ምንም ማስረጃ የለም ያልሽ ነበረ ስለ አምላክ።
ስለ አምላክ አዎ የለም። ምን አለ?
ታዲያ የደመናው አምላክን በምን ማስረጃ ነው የተቀበልሽው?
ደመናውን እያየ ነው።
ስለዚህ የዓለም አምላክስ ዓለምን አታይም እንዴ?
እንዴ አላያት። እኔ የሆነችን አካባቢ ብቻ ነው፣ ዓለምን አላየኋት።
የትኛውን አካባቢ? እሺ ራስሽን አይተሽዋል? የአንቺ አምላክ ማን ነው?
እኔ እንጃ። ያው በቃ እንደ ማንኛውም ሰው ተወልደን ነው፣ ተፈጥረን ሳይሆን ተወልደን ነው።
ከመወለድና ከመፈጠር ግን የቱ ይቀድማል?
እኔ እንጃ እንግዲህ አሁን እኔ ተወልጄ ነው። አሁን እኔ የማውቀው ራሴን ነው። እኔ ተወልጄ ነው።
ሳትፈጠሪ ነው የተወለድሽው?
እንዴ ኧረ በቃ እሺ። ሳትፈጠሪ ተመችቶ መፈጠር ማለት ምንድን ነው? ቆይ መገኘት ነው? ምንድን ነው? ቀጥታ
ካልነበርሽበት ካለመኖር ወደ መኖር መምጣት ነው።
እኮ እንዴ በጌታ ተው፣ ሌላ ነገር አታስወራኝ። ግን በቃ ተወልደን ነው፣ ሰው እንደሚወለደው ተወልጄ ነው።
ወይዝ በጌታ።
ልምድ ነው፣ ልምድ ነው እኮ። ኧረ ወይኔ።
አይ ጥሩ ነው ግን ያው ቅድም እንደተባለ ነው። I think ሊዱ እና ሊዱን መሰል ሰዎች ወደ ሰውነት እየሄዳችሁ ያላችሁ ሰዎች ነው። ወይም ደግሞ I think ሰውነት ላይ እንኳ ገና ትንሽ ትቀሪያለሽ፣ ግን ወደዛ እየሄዳችሁ ያላችሁ ሰዎች ስላላችሁ በርቱ ነው የምለው። በተጨማሪ ግን ቅድም አሁን ሲወራ ነበረ አላህ ሱብሓነሁ ወተዓላ ጋር በተገናኘ ያ የትኛችሁ ስራው ይበልጥ ያማረ መሆኑን ሊሞክራችሁ ሞትንና ህይወትን የፈጠረ ነው ብሎ አስቀምጧል። ሞትና ህይወት የኛ ምርጫ አይደለም። በመሀል ላይ ያለው ግን ስራችን የትኛው ይበልጥ ያማረ መሆኑን ሊሞክረን የሚለው እያንዳንዱ በመሀል ላይ የምንኖረው ህይወት የኛ ምርጫ ነው። የመረጥነውን ደግሞ ከዚህ ምድር ከወጣም በኋላ እንኖረዋለን። So አንቺ የመረጥሽውን ስለሆነ የምትኖሪው የምርጫ ጊዜሽ የማታውቂው ሞት ከመምጣቱ በፊት ቢከናወን አሪፍ ነው ብዬ አስባለሁ። እና የነፍስ ጥያቄ የሌለው ሰው የለም ብዬ አምናለሁ። እውነትን ከያዙ ሰዎች ውጪ ማለት ነው። ማለትም አምላክን ካገኙ ሰዎች ውጪ የነፍስ ጥያቄ ያላቸው ሰዎች የሉም ብዬ አላምንም። በተለይ atheist፣ agnostic፣ 665 ወዘተ ላይ ያሉ ሰዎች ማለት ነው። አምላክ መኖሩን ማመንና አምላክን ማወቅ ሁለቱ ያው የተለያዩ ነገሮችም ስለሆኑ፣ ስለዚህ ምንድን ነው የምልሽ በህይወትና በሞት መካከል ስለሆነ ያለሽው አሁን ላይ፣ በዚህ መካከል ላይ ደግሞ የአንቺ ምርጫ ነው የሚወሰነው። ሰው ቢያንስ አምላክን ልትከራከሪ የምትደርሽበት አይነት ነገር ላይ ብትደርሽ ጥሩ ነው። ቢያንስ ከሞትሽ በኋላ የደመናው ሳይሆን የ universe ኡን ፈጣሪ ብታገኙ ለምንድን ነው ያላመለክሽኝ ወይም ያልተገዛሽኝ ሲልሽ ምክንያት ሊኖርሽ ይገባል። ምክንያት ሊኖርሽ ይገባል። በዚህ ምክንያት እኔ ላመልክ አልቻልኩም። ምክንያት ከሌለሽ ግን ኪሳራ ነው። እዚህ 20 ትሁን 30 ትሁን 40 50 ትሁን ለማናቃት ህይወት ብለን እዛ እንዴ ከሞት በኋላ ያለ ህይወት እኮ በጣም ሰፊ ነው። ለዛ ደግሞ ብዙ ማስረጃዎች አሉን፣ ማለት ብዙ ምልክቶች አሉ። የህልም ዓለም የሚባለው ብቻውን ራሱ ምልክት ነው። አብዛኛውም ሰው እንዲያውም እዚህ ጋር በተገናኘ የሚያነሳ የቀብር ቅጣት ላይ ብዙ ሰው ጥያቄ ያነሳል። ራሳቸውን አለማወቃቸው የቀብር ቅጣት ላይ ጥያቄ ያነሳሉ። Anyways ምልልሽ ነው ባጭሩ፣ የት እንደመጣሽ አታቂም፣ ወዴት እንደምትሄጂ አታቂም። መሀል ላይ ግን ምርጫዎች ቀርበውልሻል። መምረጥ አለብሽ። የምትኖሪው ደመና ላይ አይደለም። የደመናው አምላክ ምንም አይሰራልሽም። ምድር ላይ ስለሆነ የምድር አምላክ የፈጠረው ምድር ላይ እየኖርሽ በፈጠረው ዓይን፣ አፍ፣ አፍንጫ ምናምን የሚባሉ ነገሮችሽ ላይ እየተጠቀምሽ እሱን አላውቅህም ማለት ግን ትንሽ ጠጠር አይልም? ይህ ትንሽ ከበድ ይላል።
No፣ እንደዛ አይደለም። አሁን አምላክ እንዳለ አላምንም ሙሉ ለሙሉ አይደለም፣ ግን የትኛው ነው ትክክለኛው አምላክ አላውቅም። ፕሮቴስታንቶች የሚያመልኩት ኢየሱስ ይሁን እናንተ የምታመልኩት አላህ ይሁን የኦርቶዶክሶች ኢየሱስ ይሁን አላውቅም። ትክክለኛውን አምላክ አላውቅም ነው፣ ገባክ?
አዎ፣ agnostic ነሽ ማለት ነው። No, agnostic አይደለም። እሺ agnostic አይደለሽ። እሺ አንድ ጥያቄ ልጠይቅሽ። ያው እኔ ሳልሆን already አላህ ስብሐነሁ ወተዓላ ነው የሚጠይቅሽ። ሱራ 41 ሱረቱል ፉሲለት ላይ ቁጥር 52 ላይ እንዲህ ይላል፣ በላቸው ይላል፣ ንገሩኝ ቁርአኑ ከአላህ ዘንድ ቢሆን ከዚያም በእርሱ ብትክዱ ከእውነት በራቀ ጭቅጭቅ ላይ ከሆነ ሰው ይበልጥ የተሳሳተ ማን ነው አለ። ቁርአን ከአላህ ዘንድ ቢሆንስ እያለች ነው። ቁርአን ከአላህ ዘንድ ቢሆን ወይም ይህ ሁሉን የፈጠረው አምላክ ከሱ ዘንድ ቢሆን ቁርአን ምንድን ነው የሚሆነው ምርጫሽ ሊዱ?
ከአላህ ዘንድ መሆኑን አላረጋገጥኩም እስካሁን ድረስ።
ብታረጋግጭ አሁን ቢሆንስ ማለት ቢሆን ነው፣ if ነው። ቢሆንስ
ቢሆንማ አላህን አመልካለሁ። እንትን ቢሆን ኖሮ ቁርአን ከአላህ መሆኑን ባረጋግጥ አላህን አመልካለሁ፣ ግን አላረጋገጥኩም።
አዎ፣ አላህን ከማምለክ ወደ ኋላ አትይም ማለት ነው።
እንዴ፣ ትክክለኛውን አምላክ ካገኘሁት ለምን አላመልከውም?
በጣም ጥሩ። ስለዚህ አላህ ግን ቁጥር 52 ላይ እንደዚህ ብሎ አይደለም ያቆመው። ምንድን ነው ንገሩኝ፣ ቁርአኑ ከአላህ ዘንድ ቢሆንስ ብሎ ሳይሆን ያቆመው ምን ታደርጋላችሁ ብቻ ብሎ ሳይሆን ቁጥር 53 ላይ እንደዚህ ይላል። እርሱም ይላል ቁርአን ማለት ነው እውነት መሆኑ ለእነርሱ እስከሚገለጽላቸው ድረስ አለ በአጽናፎቹ ውስጥና በነፍሶቻቸውም ውስጥ ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለን ይላል። ስለዚህ ቁርአን ከአላህ ዘንድ መሆኑን እንድታረጋግጪ በአጽናፎችና በነፍሶቻችን ውስጥ ያለውን ተአምራቶች እናሳያቸዋለን ብሎ ይገልጻል። So ምንድነው አላህ ስብሐነሁ ወተዓላ እንደ evidence ያስቀመጠው እዚህ ላይ? እኔ እኮ ይህ ቃል ይህ ቁርአን እኮ ከአላህ ዘንድ ለመሆኑ እናንተ እንድታውቁ እንድትረዱ፣ ያው ቢሆንስ ስልሽ አምነዋለሁ ስላልሽ እንድታውቂና እንድትረጂ በአጽናፎች ማለትም አጽናፈ ዓለም universe በሱ ውስጥ ያለውንና እንዲሁም በነፍሶቻቸው ውስጥ ያሉትን ተአምራቶቻችንን እናሳያቸዋለን ብሎ ያስቀምጣል። ስለዚህ እነዚህን ተአምራቶች ካሳየሽ አንቺ ትቀበይዋለሽ ማለት ነው። በአጽናፈ ዓለም ሲባል አጽናፈ ዓለምን እሱ እንደፈጠረው ካረጋገጠልሽ፣ በነፍስ ሲባል አንቺን እሱ ለመፍጠሩ ካረጋገጠልሽ፣ ይሄ ማለት እንደ የትኛውም ሃይማኖት መጽሐፍ ላይ እንደምታገኙ እኔ ሰባት ሰማያትን ፈጠርኩ ምድርን ፈጠርኩ ምናምን ሳይሆን መፍጠሩን ካረጋገጠልሽ ነው የምልሽ። ይሄ ፈጠርኩ ካለሽ አይደለም። ስለዚህ አንቺ ለመቀበል ዝግጁ ነሽ ማለት ነው። እሱን ለሱ ታዩ፣ በምን እንደሚያረጋግጥልሽማ ለሱ ታዩ። ግን ካረጋገጠልሽ ለመቀበል ዝግጁ ነሽ ወይስ አይደለሽ?
ካረጋገጠልኝ ለምን አልቀበለውም? ግን በምንድን ነው የሚያረጋግጥልኝ ነው ጥያቄ።
Okay ጥሩ። እንግዲያውስ ዙሁር ደርሷል። እንዳትወጪ ሰግጄ ልመለስና እንዴት እንደሚያረጋግጥልሽ እናያለን ማለት ነው። Okay፣ ማረጋገጫዎቹን እንግዲህ ለሱ ትተንለታል። እንዳትል እንዲበል አትል፣ እሱ ለእኔ ተይዋልኩሽ፣ እሱ ችግር የለም እኔ ጋር የሚያልቅ ነገር ነው። ከዝሁር በኋላ እመለሳለሁ፣ ጠብቂ። ከኢትዮጵያ ውጭ ያላችሁ ኢስሐቅ ካለ እስከዛው ቀጥል፣ እንዳትወ እሺ። Anyways በደንብ አላ ጥሩ ማስረጃዎች ነው የምናየው። እሺ ምንም አያሳስብሽ።
እኔ መጣሁ። US ነው ያለሁት።
US ነው። በቃ ረያን እሷ ጋር ቆይና
እንዴ?
Yeah ታዲያ of course እኔ ሳባ አይደለም አልኩኝ እንዴ? እመች አልኩኝ? የአብርሃም የይስሐቅ አምላክ አዳባ አይደለም እንዴ? ማስረጃ አለሽ ወገናችን?
አይ ቆይ፣ ኢየሱስ አምላክ ነው?
No, አላልኩም። እኔ አምላክ ነው አላልኩም። በቤዛነቱ ግን ከእግዚአብሔር ዘንድ የተገለጠ ሰው ነው። ግን በቤዛነቱ of course አምናለሁኝ። ይሄ መቼም አቋሜ ነው። ትላንትና ቆይ mute አድርጊ አንቺ ሪያን። ትላንትና የሆነ ጥቅስ ስታሳየኝ ነበረ።
የትኛው ነው?
ሮሜ 5፣ wait, wait፣ ሮሜ ስንት ነው? ሮሜ 1:5ን ክፈትልኝ።
1:5፣ ቆይ እሺ፣ screenshot ላድርገው።
ወንድም እህት ሆነሻለሁ። Unitarian ነሽ።
Okay, yeah, I know። ታዲያ brother እሱ እኮ ወንድሜ ነው፣ በጣም ወንድሜ ነው።
Unitarian ነሽ ያልኩሽ ፕሮቴስታንት አይደለሽም ማለት ነው።
No, ያገናኛል፣ በትልቁ ሆንማ ወንድምነት ማለት ወገንነት።
ይሄን የፈለግሽው?
Okay, ቆይ።
ሮሜ 1:5፣ ሮሜ 1:5 ያልሽ መሰለኝ። በእርሱም ስለ ስሙ በአሕዛብ ሁሉ መካከል
No, አይደለም፣ አይደለም። ሮሜ፣ ቆይ ቆይ ቆይ፣ ሮሜ 8:3።
አይ አይ።
3 እና 4። አይ አንዳንዴ እኮ አሁን ነው የበራልኝ ታውቃለህ።
ይሄ ነው አይደል የፈለግሽው?
አዎ፣ ይሄንን ጥቅስ አይተኸዋል?
ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ይላል። እሺ አዎ፣ ምን ፈልገሽ ነው እዚህ ጋር?
እሺ ቆይ፣ ኃጢአትን በስጋ ኮነነ ሲል ምን ለማለት ፈልገው ነው? እስኪ አንተ የተረዳኸው ዲያቆን ነህ አይደለ? እስኪ አስረዳኝ።
አሁን ነው ወይስ ኃጢአትን በስጋ ኮነነ ማለት ያው ኢየሱስ በስጋ እንትን ሰርቷል ነው፣ በስጋ ኃጢአትን አስወግዷል ነው እንደ ክርስትና ትምህርት እኔ እንደነበርኩበት። ገብቶሻል? ኢየሱስ ሰው ነው፣ በስጋ ነው በቃ ኃጢአትን የኮነነው እንደዛ እንደማለት ነው። በስጋ ኃጢአትን አልሰራም። እኔ ዲያቆን አልነበርኩም። ደግሞ ዲያቆን አለችኝ ወይ? አዎ ዲያቆን ነኝ። ለነገሩ የኦርቶዶክስ ባልሆንም ዲያቆን ነኝ። ዲያቆን ማለት በነገራችን ላይ
ስለዚህ እዚህ ጋር ባየኸው መሰረት ምንድን ነው የተረዳ ነው ማለት ነው?
እሺ።
በሰውነቱ፣ okay ቆይ፣ በሰውነቱ በስጋው ኃጢአትን ኮነነ ሲል እሱ እግዚአብሔር ነው ማለት ነው እንዴ?
ኢየሱስማ ሰው ነው።
ኃጢአትን አልሰራም እንደማለት ነው አይደለ?
በስጋው ኃጢአትን አልሰራም፣ በስጋው ነው ኃጢአትን የኮነነው። ምን ማለት ነው መሰለሽ? የኮነነ ማለት ስጋው ላይ አሁን ለምሳሌ ሌሎች ሁሉም ሰዎች ኃጢአትን ሰርተዋል ነው የጳውሎስ ትምህርት የመጀመሪያው። ሁሉም ሰው እያንዳንዱ ሰው ኃጢአትን ይሰራል እና ከዛ በኋላ ደግሞ ኢየሱስ ግን አልሰራም። ስለዚህ ኃጢአትን በስጋው ኮነነ። መኮነን ማለት ይሄ ማውገዝ ይሄ እንትን ማለት አይደል፣ ማስወገድ ማለት ነው። ስለዚህ ኢየሱስ ኃጢአትን በስጋ ኮነነ ይላል እና በስጋው ነው ሕግን የፈጸመው እያለ ነው። እንደዛ ነው እንግዲህ የጳውሎስ ሀሳብ። እኔ እንደዛ ነበረ ሳምን የነበረው እና ሰው ነው ኢየሱስ። ይህ ሰው መሆኑን ያሳያል።
Okay፣ ስለዚህ ሰው ነው ካለ ሰው ነው ማለት ነው። እኔ ለመጽሐፍ ቅዱሳዊ አስተሳሰብ ስረዳው ኢየሱስ ክርስቶስ ሰው ሆኖ አግኝቼዋለሁኝ።
ናልሽኝ ማይ እዚህ እየተደባደብኩ ነው። ምን ነበር?
ልክ ነህ።
ያ አሁን እኔ ጥያቄ አለኝ። እኔ ለአንቺ ጥያቄ አለኝ። እኔ አሁን አንቺን ካስረዳሁሽ በኋላ እኔም መጠየቅ አለብኝ። የአብርሃም የይስሐቅ የያዕቆብ አምላክ ስሙ ማን ነው? ማሂ።
ጠይቅ ጠይቅ፣ እሰማሃለሁ። ጠይቅ።
አዎ፣ የያዕቆብ የይስሐቅ ማን ነው? የአብርሃም የይስሐቅ የያዕቆብ አምላክ ስሙ ማን ነው? መልሽ እንጂ ተይ።
No፣ ድምፅ ስላለ ነው እኔ ጋር። ያህዌ ነው፣ ያህዌ።
Okay፣ ያህዌ ማን ያወጣለት ስም ነው? እንዴት ነው አሁን? እሺ እሱን ትልቅ ላይ ማድረገው ራሱ እሱ ትልቅ ላይ ይሆን። ማሂ መልሽልኛ። ላለመመለስ ነው ድምፅ አለ ምናምን ምንም የሚረብሽ ነገር እኮ የለም። በነገራችን ላይ እየተሰማን ነው።
አለመመለስ ነው አይደል? አይ በቃ ከሊዱ ጋር እናውራ። ሊዱ እናውራ። ምን አይነት ጉድ ነው? እሺ ሌላ የሚገባ ሰው የለም?
እናወራለን ኢንሻአላህ። እስከዛ share አድርጉት፣ share አድርጉት live ማለት ነው። በተለይ ክርስቲያኖች ምናምን እንደዚህ ሊዱ እስከዛ አውሪ፣ ለሊዱም ዱዓ አድርግን። ማሻአላህ ደስ ይላል። ጥሩ ነው። አዎ እንግዲህ የሆነ ሰው ኮንክሪት ላይ ከተመሰረተ በቃ ምንም አይፈርስም። አሸዋ ላይ አትገንቡ። አሸዋ ላይ የገነቡ ነው ብዙ ሰዎች ቤታቸው የሚፈርሰው፣ ልክ ኢየሱስ እንዳለው ማለት ነው። ማቴዎስ 7:20 ላይ ነው ምናምን። ለማንኛውም share አድርጉት። አሪፍ ትምህርት እንማራለን። ቢንያሚን ምንድን ነው የምትለው አንተ? የጦዘ ይመስላል የዛሬው profile ኡ።
ኢብሮ ቤት አገኘ ነው።
ምን የሚጠብቀኝ ጭራሽ ኮይኔ ምን የተፈጠፈጠ እላለሁ። ለካ እያንዳንድሽ ተዘርግፈሽ ነበር። ኃላፊነት ሰጥቼው ረያንም የለም እሱም ሊሰግድ ሄደ። ሰው አውራ ጠብቅ ምናምን ብዬው ነበር። ከ600 ወደ 166 ሰው ያሳዝናል። ፍርድ ቤቱ ብቻውን መቅረቱ አለ እና ሊዲያ by the way ሀሳብሽን እጋራዋል። እኔ ረዥም ዓመት ወደ የሆነ ሃይማኖት የትኛውም ይሁን ያልገባሁበት ትልቁ cause ያ ነው የነበረ ምክንያቱ ማለት ነው። እሱም ምንድን ነው፣ ለምንድን ነው የሆነ ነገር evidence ሳይኖረን ማስረጃ ሳይሰጠን በቃ ዝም ብሎ የሆነ አካል ስም ጠርተን እገሌ ሰማይና ምድርን ፈጠረ ምናምን ስላለ ብቻ ለምንድን ነው የምንቀበለው? ለመፍጠሩ ምንድን ነው ያሳወቀን ነገር የሚለው እሱ ነበር ረዥም ጊዜ ያቆየኝ። በዛ ላይ በታሪክ መኖር ማቆም ነው ሌላ ትልቁ ነገር እሱ ነው። በታሪክ መኖር ማቆም አለበት ሰው። ከ1000 ዓመት በፊት እንዲህ ተደረገ፣ ከ2000 ዓመት በፊት እንዲህ ተደረገ ምናምን በቃ ያ ታሪክ ነው ማለት በዛ ጊዜ የሆነው ነገር በሙሉ ታሪክ ነው። ለእኛ ትርጉም አልባ ነው፣ ምንም ጥቅም የለውም። ያኔ የሰራ አምላክ እኛ ላይ አሁን አይሰራም ወይ? ያኔ መልእክተኛ የላከላቸውና ባህርን ከፍሎ ያሻገራቸው አምላክ እኛን አሁንስ ምንድን ነው የሚያደርገን? አያሻግረንም ወይ? ዳር ቆሞ ነው ወይ የሚያየን? የታሪክ ውሸትም እውነትም ሊሆን እንደሚችል እያወቅን የታሪክ ጸሐፊዎች የሚመቻቸውን ብቻ ዘግበው እያስተላለፉልን ለምንድን ነው የታሪክ ጸሐፊዎችን እንደ አምላክ ቃል የምንቀበላቸው? የአምላክ ቃል ለመሆናቸው ምንድን ነው ያስቀመጧቸው evidence ኦች ምናምን የሚል ነው። አሚር ድምፅህን አሰማቸውና follow አድርጉልኝ አዲስ account ነው ምናምን በል። ከዛ follow ያደርጉሃል።
እሺ ሰላም አለይኩም ወረህማ ሁላችሁም እንዴት ናችሁ? ከላይም ከታችም ያላችሁ ክርስቲያኖች ሻሎም ብያለሁ። Account ኤ ተዘግቶብኛል፣ ያኛው አግዶኛል እና 1000 ልሞላ I think ትንሽ ነው የቀረኝ። ሁላችሁም አንዳንድ follow ዱብ ዱብ ብትሉ 1000 ይሞላልኛል እና follow አድርጉ። ጀዛከላ ኸይር። ቀጥሉ ፒኬ አላህ ይስጥ።
አሚር የ actor ኡን ስም እኔ የ character ኡን። Anyways አሚር አጎቴ ነው። ተሰምተሃል። እንትና follow አድርጉት። Follow ስታደርጉ by the way ያስታውቃል። እዚህ ጋር የ coin ምልክቱ ላይ ሰው ይቆጥራል እና የተወሰነ ሰው follow አድርገዋል። ጥሩ ነው። ግን እዚህ ያለ ሰው I think 76 ሰው ብቻ አይደለም፣ 78 ምናምን እንደዛ ብቻ አይደለም፣ 184 ሰው ነው ያለ። ስለዚህ follow አድርጉ ሁላችሁም ማለት ነው። እየገባችሁ follow አድርጉ። እዚሁ ላይ ሳትገቡ አሚር ላይ ስሙ እኔም follow አደረኩት ብለህ ካለፈለፋለሁ። ቆይ እንዲያውም follow አደረኩ። አሚር ስሙ ላይ የ plus ምልክት አለች፣ የመደመር ምልክት፣ ያው ብልጽግናን አይደለም፣ የመደመር ምልክት አለች። ተደመሩ፣ እሷን እየነካችሁ ማለት ነው። Follow አድርጉት። ኢንሻአላህ ቤት እየገባው ነው፣ እንቀጥላለን ብዬ አስባለሁ። ደግመሽ አድርጊው። እሺ share አድርጉት፣ share አድርጉ ላይ እንግሊዝኛ በክፍያ የሚያስተምረኝ አለ። በጃ inbox ላይ ጃን አናግሪው። ኦንላይን እንግሊዝኛ የሚያስተምር አንድ ወንድም አለን። እሱ ጋር ያስመዘግብሻል። ችግር የለውም። ኦንላይን እንግሊዝኛ መማር ትችላለሽ። አሚር ምን ሆነህ ነው? አፍህ ተለጉሟል እንዴ? አታወራም? እንደ አንድ ሰውዬ ሰው እንትን እስኪል ድረስ አታወራም። አሁን ገና ነው ቤት የገባሁት ነው።
እኔ እኮ ተቋርጬ መስሎኛል። ለካ mute።
ያን ዛሬ ወጣሁና ተዘርግፋችሁ ነው። ቆይሻ አሁን ቤት ገብቻለሁ። እያለከለኩ ነው። አለክልኬ ሲጨርስ ወደ ስራ እንገባለን ኢንሻአላህ። ያው ህንጣ ላይ ስለሆነ ቤተ ትልቅ ህንጣ ላይ ነው፣ ብዙ ደረጃ ነው የምወጣ። ለዛ ነው እንጂ ደካማ አይደለሁም። ላስተባብል እዚሁ።
እሰማለሁ። ረያን ረያን፣ ሰላም አለይኩም።
ምን ለእኔ ብቻ ነው የሚሰማው ወይስ እንዴት ነው? ይሰማኛል።
አረ አሰላሙ አለይኩም ብያለሁ።
ወአለይኩም ሰላም ወራህመቱላህ። እኔ እኮ እንዴት ነው ምናምን ያልክ መስሎኝ ነው። ደህና ነህ?
አለሁ። እስቲ 44 ሰዎች follow አድርጉኝ፣ 1000 ልምላ።
አንድ
ለማኛ አደረጋችሁኝ እኮ አዋረዳችሁኝ።
አዲስ account ነው እንዴ?
ሊዱ ሰላም ብዬሽ ሰላምታ አልመለስሽም። ምን አልከኝ ረዩ?
ለምን የዘረገከን?
ለምንድን የዘረገፍን?
ጉቺ።
አላልከኝም። ሻሎም እና አሰላም አለይኩም ነው ያልከኝ። ስለዚህ እኔን አይመለከቱም ሁለቱም። ለዛ ነው ዝም ያልኩት።
ኦ okay፣ ለካ አንቺ 665 ነሽ። ሰላምታችሁን አልነገራችሁንማ። እንዲህ በምልክት ቋንቋ ነው ሰላም የምንላችሁ።
አይ እንደዚህ ሰላም እንዴት ነህ? ሰላም አለይኩምም አይመለከትም። ለዛ ነው።
ግን እኮ ሊዱ ብያለሁ። ሊዱ ብዬ ስምሽን ጠርቼ ነው ሰላም ያልኩት።
እንዲህ ኧረ ጠርተኛል።
እሺ፣ ለማንኛውም አልተቀየምኩም።
ደህና ነኝ፣ ደህና ነህ?
ይሁን ብለናል። ያው ባልሆንም አንቺ ምንም ስለማታረጊልኝ
እንዴ ጉድ!
የደመናው አምላክ ይድረስልሽ። የደመናው አምላክ ይድረስልሽ። Follow አድርገሽኛል። 1000 ልሞላ 44 ሰው ነው የቀረኝ።
የምር አድርጌያለሁ።
በቃ የደመናው አምላክ ይባርክሽ። Thank you። ማሂ ግን ይሄ ማሂ ብለሽ የጌታ ልጅ የሚለው ላይ ሁሌ በቃ ሳይሽ ጅ የምትለዋን ጀ የምትለዋን ጅ አርጊ ብዬ እነግርሻለሁ እያልኩ ይረሳኛል። ሁሌ ሁሌ ነው የሚረሳኝ።
በጣም ነው አይደል?
ስራሽ ይፍረስ።
ስማ፣ በጣም ነው የሚያስጨንቅ።
በጣም ነው። ቀጥሉ።
እሺ፣ አውርያን mute አደረግ። يا جماعة الخير وشر፣ ያው ሸሮችም አይጠፉም ብዬ ነው አንዳንዴ። እንዴት ናችሁ? እንዴት ዋላችሁ? እንዴት ሰነበታችሁ? ይህ የታላቁ የአድማጫችሁ ድምፅ ነው። Anyways እሺ ማሂ፣ አሁን ወደ ጉዳያችን ልንገባ ነው። ትንሽ ነው የቀረኝ ማለት ነው ኢንሻአላህ። ለማንኛውም ቅድም እያወራናቸው የነበሩ point ኦች አሉና I think ካሜራ ማብራት ሳይጠበቅብኝ አይቀርም። በዚህ ላይ ታብሌት ላዘጋጀውና ካሜራ ላብራለሽ። እና እየተግባባን እንሄዳለን የተወሰነ ጊዜ ድረስ ማለት ነው። ምሳ ምን ምሳ ብቻ ከራት ጀምሮ ምንም የበላሁት ነገር የለም። እኔ ምግቦቼ እናንተ ናችሁ። በሳክስስን ጀምሮ ማለት ነው። Anyways እሺ፣ እዚህ ጋር እንደምትመለከችው እንግዲህ አላህ ስብሐነሁ ወተዓላ ምን ይላል? እያሳጠር ነው ስንቀጥል ቁርአን ላይ አላህ ስብሐነሁ ወተዓላ ማንነቱን ይናገራል። እሱ ምንድነው? በሱረቱ ነምል ምዕራፍ 27 ቁጥር 9 ላይ ሙሳ ሆይ እነሆ እኔ አሸናፊው ጥበበኛው አላህ ነኝ ይላል። So አላህ ማን ነው ከሚለው ስም እንጀምር። መጀመሪያ በሱረቱል ኢኽላስም ምዕራፍ 112 ቁጥር 1 ላይ፣ ድምፄ ግን በደንብ ይሰማችኋል? ማስክ አድርጌ ያለውና maybe ከተገለጥኩ ብዬ።
ትሰማለህ ሀቢቢ።
እሺ፣ thank you። So قل هو الله أحد ይላል። በል እርሱ አላህ አንድ ነው ይላል። ዛሬ የምናየው እንግዲህ አላህ ማን ነው ወይም ደግሞ አላህ የዓለማት ጌታ ለመሆኑ ማስረጃችን ምንድን ነው? እኔ ሰማያትና ምድርን ፈጠርኩ ስላለ ነው ፈጥረሃል ብለን የምንቀበለው ወይንስ ደግሞ የምር ሰማያትና ምድርን ለመፍጠሩ evidence አለው ወይ? እኛንስ ለመፍጠሩ ምንድን ነው ማስረጃ አለው ወይ? So አላህ ስብሐነሁ ወተዓላ ነቢያቶችን በየጊዜው እንደሚልክ እናውቃለን፣ ሁላችንም የምናውቀው ነገር ነው። ግን ለእኛ የተላከ ነብይ ካለ ለእኔ የሚሆን ተአምር ምን ሰጥቶኛል ነው። Okay፣ ለእኔ የሚሆን ተአምር ምን ሰጥቶኛል የሚል ነውና so አሁን ዛሬ የምናየው እኛ ምንድን ነው ለእኛ የሚሆን ተአምር ምን አለ የሚል ነው። ትንፋሼን እኮ ጨረሰው ይሄ ማስክ። እሺ፣ anyways አላህ የሚለው ስያሜ ላይ New World Encyclopedia ላይ ያስቀመጠው ነገር አለ። እሱ ምንድን ነው? አጠር አድርጌ ስነግራችሁ ከነቢያችን ሰለላሁ ዐለይሂ ወሰለም መምጣት በፊት አረቢያን ላይ ይኖሩ የነበሩ ጣዖት አምላኪያንም አይሁድና ክርስቲያኖችም ጭምር ባይሆን ውሃ አይሁድና ክርስቲያኖችም ጭምር ታላቁን የሆነ አምላክ አላህ ብለው ይጠሩት እንደነበረ ያስቀምጣል ማለት ነው። Arab Christians አልኢላህ ከሚለው ጋር በተገናኘ አላህ ስብሐነ ወተዓላን አምላክ ለሚለው ስያሜ ተለዋዋጭ አድርገው ይጠቀሙታል። ስለዚህ አላህ የሚለውን ስያሜ ይጠቀሙት ነበር። እንዲሁም ደግሞ Jewish ኦች፣ እዚህ ጋር ያሉት Jewish የሚባሉት ህዝቦች ወይም የአረብ አይሁዶች አላህ የሚለውን ስያሜ ለአምላካቸው ይጠቀሙት ነበር ማለት ነው። So እነዚህን ነገራቶች ካየን ይህ መጽሐፍ ከአላህ ለመሆኑ ጥርጥር የለበትም፣ ለፈራህያን መሪ ነው ይላል። ስለዚህ ይህ መጽሐፍ ከአላህ ሲል አላህ ስብሐነ ወተዓላ ብለን እኛ የምናስበው የዓለማት ሁሉ ፈጣሪ ነው ማለት ነው። So ከአምላክ ከዓለማት ሁሉ ፈጣሪ ዘንድ የመጣ ለመሆኑ ጥርጥር የለበትም አለ። ከዛ ቁርአን ላይ ሌላ ደግሞ በሱረቱ ሹዓራ ላይ ምዕራፍ 26 192 እርሱም ቁርአን በእርግጥ ከዓለማት ጌታ የተወረደ ነው ይላል። ስለዚህ ራሱ ነው አሁን claim እያደረገ ያለው ራሱ ነው። ቁጥር 9 ምዕራፍ 9 ቁጥር 6 ላይም የአላህን ቃል ይሰማ ዘንድ አስጠጋው ይላል። አሁን ራሱ ነው እየነገረ ማለት ቁርአን ላይ በቃ የሆነ አካል አለ፣ ይሄ መጽሐፍ ከአላህ ለመሆኑ ጥርጥር የለበትም እያለ claim የሚያደርግ አካል አለ። አሁን ዛሬ የሊዱ ትልቁ ጥያቄ፣ የሰው ልጆች በሙሉም ጥያቄ መሆን ያለበት ትልቁ ጥያቄ ምንድን ነው? ይሄ እኔ አላህ ነኝ የሚለው፣ ከእኔ የመጣ መጽሐፍ ነው የሚለው አካል እሱ አምላክ ፈጣሪ ለመሆኑና በትክክል ከሱ ለመምጣቱ ምንድን ነው ማስረጃው ነው የሚል። ስለዚህ ምንድን ነው ማስረጃው ነው ስላለ ብቻ እንቀበለዋለን ወይ? ለምሳሌ መጽሐፍ ቅዱስን ብንወስድ ዘፍጥረት ላይ መጀመሪያ ላይ በመጀመሪያ እግዚአብሔር ሰማያትና ምድርን ፈጠረ ይላል። ስለዚህ ሰማያትና ምድርን ፈጠረ ስላለ ብቻ okay ሰማያትና ምድርን ፈጥሯል ብለንስ መቀበል አለብን ወይ? ይሄማ ሁሉ ሃይማኖቶች ላይ ያለ መጽሐፍ ነው፣ ያለ ጽሁፍ ነው፣ ያለ ቃል ነው፣ ያለ ገለጻ ነው። ሂንዱይዝም ላይም ብትሄዱ ከቡድሂስት ውጭ እንዳለ ሰማያትና ምድርን ፈጠረ፣ እንትና ፈጣሪ ነው፣ አምላክ እንትና ነው ምናምን፣ ብራህማ፣ ቪሽኑ ምናምን እንደዚህ የሚባሉ ይጠቀሳሉ። So ስላለ ብቻ እኛ ልንቀበለው ይገባል የሚለው ነው ትልቁ point፣ የሊዱም የማንኛውም ሰው ጥያቄ መሆን ያለበት ማለት ነው። ያስቀመጠልን evidence ኦች ምንድን ናቸው ስንል፣ እሺ ወደ መንበሬ መልሱኝና ያው ያስቀመጣቸው evidence ኦች ምንድን ናቸው ስንል ቅድም እንዳልኩ ሱረቱል ፉሲለት ላይ ምዕራፍ 41 I think እዚህ ጋር አለ። ምዕራፍ 41 ቁጥር 52 ላይ በላቸው እርሱ ቁርአን ከአላህ ዘንድ ቢሆን ከዚያም በእርሱ ብትክዱ በእውነት በራቀ ጭቅጭቅ ላይ ከሆነ ሰው ይበልጥ የተሳሳተ ማን ነው አለ። ከዛ አሁን ዛሬ ሰማያትና ምድርን ፈጠረ የሚለውን ነገር አይደለም የምናየው፣ እሱን already እናልፈዋለን። እሺ እሱን አናየውም። So ቁጥር 53 ላይ ምን ይላል? እርሱም ቁርአን እውነት መሆኑ ለእነርሱ እስከሚገለጽላቸው ድረስ በነፍሶቻቸውና በአጽናፎች መካከል ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለን ይላል። ሁለት ነገር አስቀምጧል። ምንድነው? በነፍሶቻችን ውስጥ ያሉትንና በአጽናፎች ውስጥ ያሉትን ተአምራቶቻችሁን የአላህን ሱብሓነሁ ወተዓላ ተአምራቶች ምን እላለሁ አለ አላህ ሱብሓነሁ ወተዓላ አሳያቸዋለሁ። ለምን? ይህ ቁርአን ከአላህ መሆኑን እንዲያረጋግጡ፣ ከአላህ መሆኑን እንዲያውቁ። ስለዚህ ለነዚህ ለእውቀት ባለቤቶች ለተባሉ አካላቶች አላህ ሱብሓነሁ ወተዓላ ተአምራቱን ያሳያቸዋል። ለምንድን ነው ተአምራቶችን የሚያሳያቸው ሲባል ንቁ፣ እርሱ በነገሩ ሁሉ ምን ይላል? እውቀቱ ከባቢ ነው ይላል። ሰማያትና ምድርን ፈጠረ ብቻ ሳይሆን ሰማያትና ምድርንም ሲፈጥር ስላለው ሁኔታ ያውቃል። ሰማያትና ምድር ላይ ምን እየተከናወነ እንዳለ ያውቃል። የፈጠረው እሱ ስለሆነ የፈጠረው ነገር ምን እንደሆነ በትክክል ያውቀዋል ነው። ስለዚህ አላህ ሱብሓነሁ ወተዓላ ሁሉንም ነገር ስለሚያውቅ እሱ ለመፍጠሩ ማረጋገጫ አድርጎ ያስቀመጠው ነገር ምንድን ነው? እነዚህ ከሰው ልጆች እውቀት የራቁ የሆኑ ነገራቶችን እሱ ማወቅ መቻሉ ነው። በሱረቱል ሁጁራት ምዕራፍ 49 ቁጥር 16 ላይ ምን ይላል? አላህ በሰማያት ውስጥ ያለውንና በምድር ውስጥ ያለውን ሁሉ የሚያውቅ ሲሆን አላህን በሃይማኖታችሁ ታሳውቁታላችሁን? በላቸው አላህን በነገሩ ሁሉ አዋቂ ነው ያለ። ስለዚህ በሰማያት ውስጥ ያለውን በሙሉ ያውቃል፣ በምድር ውስጥ ያለውንም በሙሉ ያውቃል። ለምንድን ነው የሚያውቀው? እሱ ስለፈጠረው ማለት ነው። የፈጠረው እሱ ስለሆነ ያውቀዋል። ስለዚህ ሊዱ ከአንቺ ጋር ቃል በቃል ስንሄድ አሁን የተወሰነ እንትን ስንል ይሄ እስካሁን የጠቀስኩልሽ ያውቀዋል አላህ የሰማያትና የምድር ፈጣሪ ነው ምናምን የሚለው የፈጠራቸው አላህ ለመሆኑ ማስረጃ ሊሆን ይችላል ወይስ አይችልም?
ሊሆንም ላይሆንም።
ምን አልሽኝ?
ሊሆንም ላይሆንም ይችላል።
ትክክል። እሺ። ስለዚህ አንድ አካል እኔ ነኝ የፈጠርኩ ብሎ claim ስላደረገ፣ እኔ ይህንን ነገር ሁሉ አውቃለሁ ስላለ ያውቃል ማለት አይደለም። So ማወቁን ማሳየት መቻል አለበት ማለት ነው አይደል? ስለዚህ አላህ ስብሓነሁ ወተዓላ የምር የሰማያትና የምድር ፈጣሪ ከሆነ እኛን ለመፍጠሩ፣ ሰማያትና ምድርን ለመፍጠሩ የማሳየት ወይም ደግሞ የማሳወቅ ግዴታ አለበት ማለት ነው። ለምን? እኛ እናምነው ዘንድ። ታዲያ የሰው ልጅ እንዴት ነው አላህ ስብሐነሁ ወተዓላ መፍጠሩን፣ እኛን መፍጠሩን እንዴት ነው የሚያውቀው? እንዴት ነው በማወቁ የሚያምነው ሲባል አላህ ስብሐነሁ ወተዓላ በሱረቱል በቀራ ምዕራፍ 2 ቁጥር 30 ላይ ምን ይላል? እኔ በምድር ላይ ምትክን ፈጣሪ ነኝ ባለ ጊዜ የሆነውን አስታውስ ካለ በኋላ ያንን ታሪክ ተከትላችሁ ስትሄዱ አደምን ከመላእክቶች በላይ ከፍ ያደረገው ነገር ተሰጥኦ ምንድን ነው አለ። አላህ ስብሐነሁ ወተዓላ ለአደም ስሞችን በሙሉ አስተማረው። አደምም ደግሞ ስሞችን ለነዛ ገለጸላቸው ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ ለአደም ስሞችን አስተማረው። አደም ከሌላ ፍጥረት የሚለየው ትልቁ ነገሩ ምንድን ነው? ስሞችን መማሩና እውቀቱ ነው ማለት ነው። ስለዚህ በእውቀት መሰረት ነው አላህ ስብሐነሁ ወተዓላ የሰው ልጆችን ከምንም በላይ ከፍ ያደረጋቸው። እሱን እንድንፈልገው የሚያደርገን በእውቀት ነው ማለት። የሆነ ሰው ሰማይ ላይ በረረ ስለተባለ ብቻ አዎ በሯል ብለን መቀበል ሳይሆን እንዲበሩ የሚያደርጉት ነገሩ ወኢና ለሙሲዑን አለ። ሰማያትንም በታላቅ ኃይል universe ን፣ we built the universe with great might and we are certainly expanding it ይላል። ሰማያትን በታላቅ ኃይል ገነባነው ካለ በኋላ እዚህ ጋር ምን ብሎ አስቀመጠ? And we are certainly expanding it፣ እኛም እንለጥጠዋለን እናሰፋዋለን አለ። ስለዚህ ይህ universe አጽናፈ ዓለም የሚባለው ነገር አላህ ስብሐነሁ ወተዓላ ገንብቷል። መገንባት ብቻ ሳይሆን እንደሚለጥጠው እና እያሰፋው እንደሚመጣ claim አደረገ ማለት ነው። ስለዚህ እኛ አስፊዎች ነን፣ እኛ እንለጥጠዋለን ብሎ አላህ ስብሐነሁ ወተዓላ claim አደረገ። So universe ይለጠጣል ወይ? አሁን እንግዲህ ስለዚህ ምድር አይደለም የምናወራው፣ ስለ ሰማያት ነው፣ ስለ universe ነው። ሰማ የሚለው ቃል universe ንም ለማመላከት ይመጣል። ከላያችን ያለ ደመና ምናምን ከበላይ ያለ ነገርንም ለማመላከት ይመጣል። So ወኢና ለሙሲዑን ሲል እኛንን ይህንን universe እኮ የምንለጥጠው የምናሰፋው እኛንን ብሎ ያስቀምጣል። አሁን ላይ ሳይንስ የደረሰበት አንድ ማስረጃ አለ። ሳይንስ የደረሰበት ማስረጃ ምንድን ነው? Astronomer ወይም ደግሞ የጠፈርተኛ የነበረው ኤድዊን ሀብል confirm እንዳደረገው ምንድን ነው፣ በ1929 ላይ ማለት ነው፣ universe ወይም ደግሞ አጽናፈ ዓለሙ በየጊዜው እየተለጠጠ እየሰፋ ነው የሚመጣ የሚለውን ነገር confirm አድርጎ እናየዋለን። ታዲያ universe ኡን እየሰፋ እየለጠጠ የሚያመጣው ነገር ምንድን ነው ስንል አይታወቅም። ሳይንቲስቶች ምን ይላሉ? What is dark energy በሚለው ዙሪያ ላይ ናሳ ሳይንስ ላይ ያስቀመጠው አንድ ዘገባ አለ። 9 billion years after the universe began፣ universe ኡ ከጀመረ፣ አጽናፈ ዓለሙ ከጀመረ ከ9 ቢሊዮን ዓመት በኋላ its expansion started to speed up ይላል። የእሱ መለጠጡ ይሄ እየጨመረ እየጨመረ ነው የሚመጣ። ከዛ ስለዚህ ምን አለ? Driven by an unknown force that scientists have named dark energy። ይሄ ነገር እንዲከሰት የሚያደርገው የማይታወቅ ኃይል ነው። ያንን የማይታወቀውን ኃይል ደግሞ ሳይንቲስቶች ምን ብለው ይጠሩታል አለ? Dark energy፣ ያው dark energy ተብሎ ይጠራል። ስለዚህ universe ኡ እየተለጠጠ እየሰፋ እንደሚመጣ ለመጀመሪያ ጊዜ የተገለጸው፣ ማለትም በትክክል የተረጋገጠው፣ ያው የተገለጸው ከ1912 ጀምሮ አንዳንድ ነገሮች ነበሩ፣ እይታዎች ማለት ነው። ከዛ ግን የተረጋገጠው መች ነው? በ1929 ማን ነው የጠፈርተኛ የሆነው ኤድዊን ሀብል ያረጋገጠውና confirm ያደረገው ጉዳይ ነው። ይህንን ነገር ከ1400 ዓመታት በፊት ስለ ሰማያት መገንባት ምናምን ብቻ ራሱ ስለዛ እንኳን አይወራም። በማይወራበት ጊዜ አላህ ሱብሓነሁ ወተዓላ ግን እንደ ማስረጃ ሲያስቀምጥ ምን አለ? መገንባት ብቻ አይደለም ለጥጠናታል አለ። በየጊዜውም እንለጥጠዋለን፣ expand እናደርገዋለን አለ። ሰማያትን universe ን ወይም አጽናፈ ዓለምን expand የምናደርገው እኛ ነን ብሎ ያስቀምጣል ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ በዚች ዓለም ውጭ ያለውን አጽናፈ ዓለሙን በተመለከተ ያለውን ሂደቶች ስለሚያውቅ ምን አይነት ዑደት እንዳለው በአጽናፈ ዓለሙ በኩል በትክክል አስቀመጠ ማለት ነው። So redshift Okay፣ ብዙ ማስረጃ ከምዘረግፍላችሁ በዚህ ዙሪያ ዋነኛው አንደኛውን point ይህን ነገር ማየት እንችላለን። ስለዚህ አላህ ስብሐነሁ ወተዓላ universe ን ለመፍጠሩ እንደ ማስረጃ ያስቀመጠው ነገር ምንድን ነው? ይህ universe ከፈጠረውም በኋላ እየለጠጠው እንደሚመጣ claim ማድረጉ ነው። ይህ claim ደግሞ ከቁርአን ውጭ ከ100 አሁን ስንት ነው? 2000 ምናምን ያለ ነው። ከ100 ዓመታት በፊት ሌላ የትም ቦታ ልታገኙት አትችሉም። በ100 ዓመታት ውስጥ ግን በ20ኛው century በ1929 ኤድዋርድ የሚባለው፣ ይሄ ኤድዊን ሀብል የሚባለው ሰውዬ claim አድርጓል ማለት ነው። ሁለተኛስ universe ላይ ስላሉ ጉዳዮች ላይ ስናወራ በሁለተኛ ደረጃ universe ላይ ያሉ ፕላኔቶች፣ ፍጥረቶች አሉ። ከነዛ ፍጥረቶች መካከል፣ ከነዛ ከዋክብቶች የሚሆኑ መካከል አላህ ስብሐነሁ ወተዓላ ስለ ሁለቱ አካላቶች ይናገራል። ይሄ ፀሐይ ነው፣ ይሄኛው ደግሞ ጨረቃ ነው። ስለዚህ አላህ ስብሐነሁ ወተዓላ አሁንም ጨረቃና ፀሐይን መፍጠሩን ሲናገር የጨረቃና የፀሐይ ፈጣሪ ነኝ ብቻ ሳይሆን claim የሚያደርገው ሌላ የተለየ አገላለጽን ያስቀምጣል። ምን ይላል? هو الذي جعل الشمس ضياء والقمر نورا وقدره منازل لتعلموا عدد السنين والحساب ብሎ ያስቀምጠዋል። ምንድን ነው ያለው? እርሱ እኮ ያ ነው አለ፣ ፀሐይን አብሪ ያደረገ፣ okay፣ አብሪ የብርሃን ምንጭ ያደረገ ነው አለ። And the moon reflected light ይላል። ጨረቃንም ደግሞ አንጸባራቂ ብርሃን ያደረገ አምላክ ነው አለ። ስለዚህ ፀሐይ ራሱን ችሎ ከራሱ ብርሃን አንጻር የሚያበራ ነው ሲል ጨረቃን ግን አንጸባራቂ ብርሃን ነው ብሎ ያስቀምጣል። ዲያ እና ኑር የሚለውን ሁለት ቃላቶች ነው የተጠቀመ። ዲያ የሚለው ቃል ምን ማለት ነው? Light that shines by itself ይላል። Meaning ይሄ ብርሃን በራሱ ብርሃን የሚያንጸባርቅ የሆነ ብርሃን ማለት ነው። ምን ይሄ ዲያ የሚለው ስያሜ ማለት ነው። ሌላው ኑር የሚለውን ነገር ነው የተጠቀመው። ኑር ማለት ደግሞ reflected ማለት ነው። ለስለስ ያለ ብርሃን ወይም reflected ማለት ከራሱ ምንጭ አይደለም። ብርሃኑን የሚያመነጨው ራሱ አይደለም፣ ከሌላ የብርሃን ምንጭ ነው ተቀብሎ የሚያመነጨው ወይም ደግሞ የሚያስተላልፈው። ከሌላ የሌላም ብርሃን ነው አንጸባርቆ ለእኛ የሚገልጸው። ስለዚህ ዲያ የሚለው በራሱ ኃይል በራሱ ብርሃን የሚያበራ ታላቅ ብርሃን ብሎ የገለጸው ፀሐይን ሲሆን፣ okay፣ ኑር ብሎ ያስቀመጠው አንጸባራቂ ከሌላ source ተቀብሎ የሚያንጸባርቅ ብሎ ያስቀመጠው ደግሞ ምንን ነው? ጨረቃን ነው ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ ዲያእን self emitted light የሚለውን ለፀሐይ ሲጠቀም ይሄኛውን ደግሞ reflected light የሚለውን ደግሞ ለ moon ወይም ደግሞ ለጨረቃ ተጠቅሟል ማለት ነው። በዚህ ዙሪያ ሳይንስ ምን ይላል ከተባለ ናሳ ላይ የተቀመጠ ትልቅ የሆነ ዘገባ አለ። ያው በደንብ ሁላችንም የምናውቀው ማለት ነው። The only object that shines with its own light is the sun አለ። ይሄ in our entire solar system ነው የሚለው። በእኛ በጠቅላላ በ solar system ኣችን ውስጥ ብቸኛው ብርሃን፣ በራሱ ብርሃን የሚያንጸባርቅ የሆነው ብቸኛው ብርሃን ምንድን ነው አለ? ፀሐይ ነው አለ። The light always beams ምናምን towards ምናምን፣ እሺ፣ moon from the direction of the sun ይላል። ከዛ and reflecting off the surface of the moon to create moonlight። የጨረቃን ብርሃን ለመፍጠር ደግሞ በጨረቃ እንትን ላይ በጨረቃ ላይ ያበራል ወይም ያንጸባርቃል። ስለዚህ የጨረቃን ብርሃን የምናገኘው እኛ ከፀሐይ እንጽብራቂ ነው ማለት ነው። ይህንን ነገር አላህ ስብሐነሁ ወተዓላ ከ1400 ዓመታት በፊት የፀሐይን ትክክለኛ ብርሃንነትና የጨረቃን ደግሞ ከፀሐይ ተውሳ እንደምታንጸባርቅ፣ አንጸባራቂ እንጂ የራሷ የሆነ light እንደሌላት አስቀምጧል ማለት ነው። ታዲያ ይህንን ነገር ከ1400 ዓመታት በፊት የነበረ ሳይንቲስትም ያል ጠፈርተኛ አይደለም እንግዲህ፣ ስለ universe ግን ያወራል። ስለ ጠፈርተኞቹ ሂደው ተመራምረው ስለደረሱበት ነገር ያወራል። Okay፣ ስለ ፀሐይ ስለ ጨረቃ ዑደት ያወራል። ስለ ፀሐይ ስለ ጨረቃ ባህሪ ያወራል። ይህንን claim ያደረገ ማን አለ ወይ ሲባል ምንም አይነት claim አልነበረም፣ አልተቀመጠም። ስለዚህ አላህ ስብሐነሁ ወተዓላ የ universe ኡ ፈጣሪ መሆኑን universe ላይ ባለው ሚስጥር ያስቀምጣል። የፀሐይና የጨረቃን ፈጣሪ መሆኑንም ደግሞ እንደዚሁ በተጨማሪ ስለ ፀሐይና ስለ ጨረቃ exact ባህሪ በማስቀመጥ ይናገራል ማለት ነው። ከዛስ በሱራ 21 ቁጥር 33 ላይ وهو الذي خلق الليل والنهار والشمس والقمر كل في فلك يسبحون አለ። አሁን እንግዲህ እስካሁን ድረስ ወደ ምድር አልመጣንም። በነገራችን ላይ አጽናፈ ዓለሙን አላህ ስብሐነሁ ወተዓላ ለመፍጠሩ ምንድን ነው የምናቀርባቸው ማስረጃዎች፣ ለእኛ ማስረጃ ሊሆኑ የሚችሉ ነገራቶች ምንድን ናቸው ነው የሚለው። ስለዚህ ምንድን ነው የሚለው? እርሱ እኮ ያ ነው خلق الليل والنهار ቀንና ጨለማን የፈጠረ ነው። والشمس والقمر ፀሐይና ጨረቃንም የፈጠረ ነው። كل في فلك يسبحون አለ።
ሁሉም በራሳቸው በ orbit ኣቸው ላይ travel ያደርጋሉ ወይም ደግሞ ይዋኛሉ፣ ሁሉም በፈለካቸው ላይ ይዋኛሉ ብሎ ያስቀምጣል። እስኪ አስቡት፣ የፀሐይና የጨረቃን የብርሃን ምንጭነት አስቀመጠ። የ universe ኡን መለጠጥ አስቀመጠ። የ universe መለጠጥ ማለት በጣም ትልቅ መሳሪያ የሚያስፈልግ ነው ለማየት ማለት ነው። ትልቅ የሆነ በአጉሊ መነጽር የሚያስቀምጥ፣ እነሱ ራሱ ያወቁት እነ ኤድዊን ሀብል ዛሬ የሚያዩቸው ፕላኔቶች እርቀታቸው ወይም ከዋክብቶች red shift ምናምን የሚባሉት ርቀታቸው ከጊዜያት በኋላ ሲያዩቸው እየራቁ እየራቁ ነው የሚመጡ። So በዛ ምክንያት ነው universe expand እያደረገ ይመጣል የሚለው ነገር እንኳን እያስቀመጡ ያሉት ወይም ደግሞ claim ያደረጉት ወይም ያረጋገጡት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያንን ማያ የሚሆን ምንም አጉሊ ነገር የላቸውም። ምንም አይነት material የላቸውም። So ከአላህ ስብሐነሁ ወተዓላ በቀር ይህንን ነገር ሊያውቅ የሚችል ምንም አይነት አካል የለም ነው። ፀሐይ የራሷ ብርሃን እንዳላት ጨረቃ ደግሞ አንጸባራቂ እንደሆነችም አስቀመጠ። አሁን እዚህ ጋር ደግሞ كل في فلك يسبحون አለ። ሁሉም በራሳቸው በተጠበቀላቸው መርጊያ ውስጥ ይዋኛሉ ብሎ ያስቀምጣል። ጨረቃ በፀሐይ ዙሪያ እንደምትንቀሳቀስ የታወቀ ነው፣ ይታወቃል። ፀሐይ ግን አትዞርም አትንቀሳቀስም የሚል ትምህርት ነው እኛ የምናውቀው። Okay፣ ምድርን ደግሞ በተመለከተ በፀሐይ ዛቢያ ትዞራለች ነው። ነገር ግን አላህ ስብሐነሁ ወተዓላ ሁሉም የየራሳቸው የመዞሪያ ክልል አላቸው፣ ሁሉም ደግሞ በየራሳቸው ዛቢያ ላይ ይዞራሉ ይላል። ፀሐይ ትንቀሳቀሳለች ብሎ claim አደረገ። አሁን እንደ ሳይንቲስቶች መሰረት እንግዲህ ይሄ scientific proof አይደለም ማለት ወይም ደግሞ ውድቅ ነው ማለት ነው። እኛ እንደተማርነው ቢሆን እኔ ልጅ እያለሁ ስማር እንደዛ ነው ማስታውሰው፣ ፀሐይ እንደማትንቀሳቀስ ነው ማስታውሰው ትምህርቱ ላይ። ነገር ግን ይህ ትምህርት ቁርአን እንደዚህ ተቃራኒ ሆኖ ሲመጣ፣ አሁን እንግዲህ ቁርአን ከሳይንስ ጋር by the way እንደዚህ compare ስናደርገው በጣም መጠንቀቅ ያለበት ነገርም አንዱ ትልቁ ነገርም ይሄ ነው። ምንድን ነው እሱም? ሳይንስ ጋር ቁርአን ይስማማል ብለን ስናመጣ በሳይንስ በኩል fact ኦችን ነው የምናነሳ እንጂ theory ዎችን አይደለም እያነሳ የምንገነባው ማለት ነው። ስለዚህ በ fact ዙሪያ ስለሆነ ያ theory ነበረ። መጨረሻ ላይ የተረጋገጠው ምንድን ነው? ፀሐይ በራሷ orbit ወይም ደግሞ center of the Milky Way፣ በ Milky Way center ላይ ሆና እንደምትንቀሳቀስ ወይም travel እንደምታደርግ እዚህ ጋር ያስቀምጣል ማለት ነው። ናሳ የሚያስቀምጠው አለ። ሌላም ብዙ ማስረጃዎችን ማየት እንችላለን። በጣም ብዙ ዝርዝሮች አሉ። The sun moves through the Milky Way at far higher speeds፣ በታላቅ ፍጥነት በ Milky Way እንደምትዞር ወይም ደግሞ ፀሐይ እንደምትንቀሳቀስ ያስቀምጣሉ ማለት ነው። ከዚህም በተጨማሪ ብዙ ነገር ማየት እንችላለን። በ1612 ጋሊሊዮ ጋሊሊ አንድ እንግዳ ነገር አስተውሏል ይላል። እዚህ ጋር እንደምታዩት ይሄ Live Science website ላይ ነው። Link ኦቹን ከፈለጋችሁ እዚህ ጋር የምታዩት link ነው፣ መጠቀም ትችላላችሁ። So ምንድነው ያ እንግዳ ነገር ያስተዋለው ነገር ምንድነው? የፀሐይ ነጠብጣቦች በጊዜ ሂደት በፀሐይ ዲስክ ላይ ይንቀሳቀሳሉ አለ። ነጠብጣቦቹ ሲንቀሳቀሱ ያያል። ይህም የፀሐይ መዞር ያረጋግጣሉ ሲል የስታንፎርድ ዩኒቨርሲቲ የፀሐይ ማዕከል ገልጿል ይላል። ስለዚህ ፀሐይ እንደምትዞር እንደ ማረጋገጫ የተጠቀሙበት point ይሄ ነው። አላህ ስብሐነሁ ወተዓላ ግን ከ1400 ዓመታት በፊት ፀሐይና ጨረቃን የፈጠራቸው እሱ ስለሆነ ሂደቱን፣ ዑደቱን፣ እያንዳንዱን ነገር በትክክል ያስቀምጠዋል ማለት ነው። ፀሐይ ራሱ even ለመዞር አሁን ናሳ ላይ የተቀመጠው ነገር አለ። Solar rotation varies by latitude የሚል፣ the sun rotates on its axis once in about 27 days ይላል። በ27 ቀኖች ውስጥ አንድ ጊዜ እንደምትዞር ሳይንስ ራሱ confirm አድርጓል። ስለዚህ አላህ ስብሐነሁ ወተዓላ በዛ ጊዜ ላይ ያስቀመጠው ትልቁ ነገር ምንድነው? ፀሐይና ጨረቃን ፈጣሪ መሆኑን ከተናገረ በኋላ፣ እሱን የፈጠራቸው ካለ በኋላ፣ ሁሉም ግን በራሳቸው ምህዋር ላይ በራሳቸው ዛቢያ ላይ ይዞራሉ ብሎ ያስቀምጣል ማለት ነው። ሌላም አለ፣ ግን ከማረዝምባችሁ ያጠር አጠር ያደረግኩ አንዳንድ ነገሮችን እኔ ማለት ነው። ስለዚህ አጽናፈ ዓለሙን ለመፍጠሩ አላህ ስብሐነሁ ወተዓላ እንደ ማስረጃ ያስቀመጣቸው ነገራቶች ምንድን ናቸው? በአጽናፈ ዓለሙ እየተካሄደ ያለውን ነገር የሚያውቀው እሱ መሆኑን በማሳየት ነው። ስለዚህ በአጽናፈ ዓለሙ ይችላል ወይስ አይችልም? ምድራችንን እንዴት እንደፈጠራት ደግሞ እንቀጥላለን። ይሄ ከምድር ውጭ ያለውን ነገር በተመለከተ ነው።
እሺ ላዳምጥ፣ ዝም ብዬ ላዳምጥ። እንዲ አስተያየት አትጠብቅ። ግን እሺ እንትኖቹ ማንበብ ፈልጋለሁ። Evidence ኦቹን ትሰጠኛለህ መጨረሻ ላይ።
Evidence ኦችን በተመለከተ screenshot ብታደርጊ አሪፍ ነው። Normally አሁን link ኦቹም አሉ እዚህ፣ እንዴት እንደምሰጥሽ evidence ኦችን አላውቅም። ወይ ጃቢር ጋር የምታወሪ ከሆነ በጃቢር በኩል link ኦችን እሰጥሻለሁ። የናሳ link ምናምን ጠቅላላ ማለት ነው። እስካሁን ያወራሁትን በሙሉ የቁርአኑንም Evidence ኦችንም link ኦችን አስቀምጥልሻለሁ። እሺ።
አይ።
መርሃባ። እሺ፣ ሌላው ምድራችንን በተመለከተ ነው። So እሺ፣ የሰማያት በቃ ፈጠረ ወይም ደግሞ ገመተ እንበል። እሺ፣ ሊዱን ትንሽ ላግዛትና ገመተ እንበል። ስለዚህ ወደ ምድርስ እንዴት ነው የተገነባቸው? So ምድርን እንዴት ነው የተገነባቸው የሚለውን ነገር ደግሞ እኔ አላህ ሱብሓነሁ ወተዓላ by the way የፈጠረውን ነገር እኛ ምድርና ሰማያትና ምድርን በ6 ቀን የፈጠረ፣ ከዛም በአርሹ ላይ ከፍ ያለ እያለ ይናገራል። ብዙ ቦታ ላይ እንደዛ ብሎ ያስቀምጣል። ግን እንደዛ ብሎ ስላስቀመጠ ስለተናገረ ነው ወይ ስንል አይደለም። እሺ፣ ሰማያትን ለመፍጠሩ ማስረጃዎችን ከላይ አየን። ጠቅላላ ባይሆንም by the way የደመና ዑደትንም እዚህ ጋር ላንሳሽ። ምድር ላይ ከመድረሴ በፊት ቀስ በቀስ እንወረድና ወደ ደመና ዑደት ልግባልሽ። I think እዚህ ጋር ያስቀመጥኩት አይመስለኝም እሱም file። Anyways ብዙ ፋይሎች ስላሉኝ እዚህኛው ላይ ነኝ። እሺ፣ where are you? አዎ፣ እዚህ ጋር አላህ ስብሐነሁ ወተዓላ ምን ይላል? በሱረቱ ራዕድ ላይ ምዕራፍ 13 ቁጥር 12 ላይ እርሱ ያ የምትፈሩትን የምትከጅሉም ስትሆኑ ብልጭታን የሚያሳያችኋልና ከባዶች ደመናዎችንም የሚያስገኝ ነው አለ። እንግዲህ ቀስ በቀስ ወደ ምድር እየወረድን ነው። እዚህ ጋም ደግሞ ምን ይላል? በሱረቱል አዕራፍ ምዕራፍ 7 ቁጥር 57 እርሱም ያ ነፍሶችን ከችሮታው ከዝናብ በፊት አብሳሪዎች አድርጎ የሚልክ፣ ነፋሶችን ማለት ነው፣ sorry፣ ከባዳዎችንም ማለት ደመናዎችን በተሸከሙ ጊዜ ሙት ወደሆነ ሀገር እንነዳዋለን አለ። ስለዚህ ደመናዎች በጣም ከባድ ናቸው እንደምታዩት እኮ አይደለም እያለ አላህ ሱብሓነሁ ወተዓላ ስለ ደመናዎች ክብደት claim ያደርጋል። እንግዲህ ይህንን claim አስቡት። አንድ በረሃ ላይ የሚኖር ሰው ነው፣ ያልተማረ ሰው ነው፣ by the way ተመራማሪም አይደለም፣ ጠፈርተኛም አይደለም፣ ሳይንቲስትም አይደለም። የሚያያቸው ደመናዎች እነዚህ ናቸው። እንግዲህ የበረሃ ደመና ማለት እነዚህ ናቸው። አይደለም በረሃ ላይ የሚኖርና የበረሃን ደመና የሚያይ ሰው ይቅርና እኛ እዚህ ሀገር ሁነን እንኳን ደመና ጥጥ ነገር ነው እንጂ የሚመስለን እንዴት ነው ከባድ ነው ብለን ልናስብ የምንችለው ነው። አላህ ሱብሓነሁ ወተዓላ ግን እነዚህ ደመናዎች እኮ እንደምታዩቸው በፍጹም አይደሉም። ደመናዎች እኮ በጣም ከባዶች ናቸው። ደመና by the way በጣም ከባድ ነው እያለ አላህ ሱብሓነሁ ወተዓላ claim ያደርጋል። አሁን ደመናዎች ከባዶች መሆናቸውን ማለት ነው። በዚህ ዙሪያ ሳይንስ ምን ይላል ካል በዚህ ዙሪያ እዚህ ጋር እንደምታዩት ማለት ነው Science for a Changing World የሚል USGS "A cloud can weigh as much as an airplane" ይላል። አንድ መካከለኛ የተባለ ደመና ከ airplane በላይ ከባድ ነው ወይም ደግሞ ከዛ በላይ ይከብዳል ነው። ይሄ ቦይንግ እስኪ ምንድን ነው የሚለው? ቦይንግ 747 jumbo jet ነው። ይሄ plane ከዚህ ጋር ነው confirm አድርጎ እንትን አነጻጽሮ compare አድርጎ የሚያሳይ ማለት ነው። 362 ሰዎችን መያዝ የሚችል ነው። አንድ መካከለኛ የሚባል ደመና ከዚህ በላይ ከባድ ነው ብሎ ያስቀምጣል። ከዚህ በላይ ክብደቱ እጅግ በጣም ከባድ የሆነ ነው። የደመናን ክብደት በተመለከተ በጣም ብዙ ብዙ እንትኖች፣ website ኦች፣ ድረገጾች አሉ በዚህ ዙሪያ ላይ የተቀመጡ ማለት ነው። እነሱን ማውራት እንችላለን። ስለዚህ የደመናን ክብደት አላህ ሱብሓነሁ ወተዓላ claim አድርጓል ወይም ደግሞ ያሳያል። ደመናዎች በጣም በአጭር ጊዜ ውስጥ፣ በአጭር ቦታ ውስጥ ያሉ ደመናዎች እንኳን even ስንት ሺህ ውሃ እንኳን እንደሚይዙ ሳይንቲስቶች ያስቀምጣሉ ማለት ነው። ቆይ ሌላ እንትን ካለ ላሳያችሁ አንዴ በዚህ ዙሪያ ላይ። Okay። ይህን ነገር አልያዝኩትም ማለት ነው። አይ ይዤዋለሁ። እሺ፣ Geological Survey "How much does a cloud weigh" በሚለው ላይ በ July 7 2012 ላይ ማለት ነው ያስቀመጠው ነው። እዛ ጋር ምን ይላል መሰላችሁ? 1 ኪሎ ሜትር cube ላይ ያለ ደመና 500,000 ኪሎ ግራም ውሃ ይይዛል። Okay፣ ይህ ክብደት ከ1.1 ሚሊዮን ፓውንድ ነው ይላል። ክብደቱ ከ1.1 ሚሊዮን ፓውንድ በላይ የሆነ 500 ሺህ በላይ የሆነ ኪሎግራም ያለውን ውሃ ይይዛል። 1 ኪሎ ሜትር cube የሆነ የደመና ማለት ነው። ደመና፣ so ደመና በዚህ ደረጃ by the way በጣም በጣም ከባድ ነው ደመና። እና አላህ ሱብሓነሁ ወተዓላ እንግዲህ ሲናገር ከባዳ ደመናዎችንም የሚልክ ነው ብሎ የደመናዎችን ክብደት በብዙ ቦታ ላይ ያስቀምጣል ወይም ደግሞ ይናገራል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ እንግዲህ ከላይ ከአጽናፈ ዓለም መጣን፣ ወረድን፣ ደመና ላይ ደረስን። ደመናን እሱ ለመፍጠሩ ደግሞ ይህንን evidence አስቀመጠ። ምድራችንን ለመፍጠሩ ምንድን ነው evidence ኡ ስንል የምድርን material አንድ የሚገርም ነገር ያስቀምጣል። እሱም ምን ይላል? በሱረቱል ሐዲድ ምዕራፍ 57 ቁጥር 25 ላይ ብረትንም አለ ከውስጡ ብርቱ ኃይል ለሰዎችም መጠቃቀሚያዎች ያለበት ሲሆን አወረድን ይላል። ብረትን እኮ እኛን ያወረድነው ለምን? ከውስጡ ብርቱ ኃይል ያለውና ለሰዎችም መጠቃቀሚያ ይሆን ዘንድ አወረድናል። አላህ ሱብሓነሁ ወተዓላ ብረትን እንደወረደ ተናገረ። የወረደ ነው ብረት እኮ ብሎ አላህ ሱብሓነሁ ወተዓላ እዚህ ጋር claim ያደርጋል። ብረት እኮ የምድር አካል አይደለም እያለ ነው። ብረት ከምድር ጋር አብሮ የተፈጠረ ሳይሆን ከሰማይ የወረደ ነው። ታዲያ ከሰማይ የወረደው ብረት ምን ብረት ነው ሲባል እዚህ ጋር ሳይንስ የሚያስቀምጡት ሁለት የብረት ምንጮች አሉ። ዓለማችን የምንጠቀማቸው የብረት ምንጮች ሁለት ናቸው። እነሱም ምንድን ነው? Iron ore የሚባል አለ፣ እንደገና meteorite iron የሚባል አለ። ሁለት ብረቶች ናቸው። እሺ፣ እንደገና ተልቁኝ፣ sorry። እና iron ore የሚባለው፣ okay፣ iron ore የሚባለው ከምድር ከከርሰ ምድር ውስጥ፣ ይሄ ከምድር ውስጥ የሚገባና በኬሚካል አማካኝነት ተቀይሮ በጣም ብዙ ብዙ፣ yes, most common source ይላል። በጣም ብዙ የብረት ምንጫችንን የምናገኘው እኛ እዚህ ከምድር ውስጥ ተቆፍሮ ከሚወጣው iron ore ከሚባለው የብረት አይነት ነው። እንግዲህ አላህ ሱብሓነሁ ወተዓላ ጠቅላላ አድርጎ ነው የተናገረው። ምን ብሎ? ብረትን እኛ ከሰማይ እንዳወረድን ነው አላህ ሱብሓነሁ ወተዓላ የሚናገረው፣ ብረትን አወረድን ብሎ። ሌላው meteorite iron የሚባለው ነው። ይሄ ሁለተኛው iron፣ ይሄ ሁለተኛው የብር አይነት ደግሞ ምንድን ነው? በ history ደረጃ በ research የሚመጣና ማለት እዚህ አካባቢ ወድቆ ነበር፣ እዚህ አካባቢ ወድቆ ነበር ሲባል ሲሆን ልክ እንደ ሮኬት እንደዚሁ ተወንጭፎ ከምድራችን ላይ የሚወድቅ የሆነ ብረት ነው። ስለዚህ አላህ ሱብሓነሁ ወተዓላ meteorite iron ከምድር የሚወድቅ የሆነ ብረት እንደሆነ፣ አላህ ሱብሓነሁ ወተዓላ ብረት የምድር ክፍል እንዳልሆነ ይናገራል። ግን እዚህ ጋር እንደምናየው ሳይንስ የሚያስቀምጠው ሁለት የብረት ምንጮች እንዳሉ ነው። አንደኛው አዎ ልክ እንደ ተወርዋሪ ኮከብ ልክ እንደዚህ ምድር ላይ የሚወድቅ ነው። ይሄ ግብጾች የሚጠቀሙት የነበር በድሮ ጊዜ ምናምን ያለ የብረት ምንጭ ነው። ሁለተኛው ግን ከከርሰ ምድር ውስጥ የሚወጣ ብረት ነው ብሎ ያስቀምጣል። ስለዚህ መጀመሪያ meteorites የሚባለው የ shooting star ላይ የሚነሱ ናቸው። የናሳ page ላይ ታገኙታላችሁ። Meteorites and meteors and meteorites ብላችሁ search ብታደርጉ normally ታገኙታላችሁ የት እንደሚመጣ ምናምን። ስለዚህ ከተወርዋሪ ኮከቦች የሚመነጭ ሲሆን ይህ ተወርዋሪ ኮከብ በተለያየ መንገድ ነው ወደ ምድራችን የሚመጣው። ማለት አንዳንዱ ሙሉ ለሙሉ ብረት ነው፣ አንዳንዱ ደግሞ ድንጋያማ የሆነ ነው። ሌላኛው ደግሞ ድንጋይም ብረትም የሆነ ቅልቅል ነው። ይሄ ድንጋያማ የሆነው meteorite የሚባለው ተወርዋሪ ኮከብ ማለት ነው። እዚህ ምድራችን ላይ የሚያርፈው ድንጋያማ የሚሆነው ከጊዜ ቆይታ በኋላ ወደ ብረትነት ይቀየራል። ሌላኛው ሙሉ ብረት ሲሆን ይሄ stony ደግሞ stony irons የሚባለው ድንጋያማ የሆነ ብረት ነው። ስለዚህ ይህ ነገር shooting star እንደሆነ አስቀመጠ፣ ከሰማያት የሚመጣ እንደሆነ አስቀመጠ ማለት ነው። So ታዲያ አላህ ሱብሓነሁ ወተዓላ እኮ በጠቅላላ ነው ብረት ያለ እንጂ ይሄ meteorites ተወርዋሪ የሆነ ብረት እንደዚህ እንደዚህ እኮ አይልም። ታዲያ iron ore የሚባለው አብዛኛውንም የብረት ምንጭ ሰዎች የምናገኝበት ይሄ የብረት አካል እሱስ ከየት ነው የመጣው ነው? እንግዲህ አላህ በጠቅላላ ከሰማይ እያለ ነው። ሳይንስ ላይ ደግሞ የት ነው የሚመጣ ሲባል ከከርሰ ምድር ውስጥ የሚወጣ ነው አለ። So እዚህ ጋር ግን አንድ የሚገርም የሚገርም claim እናገኛለን። Iron is forged in stars and spread across space ይላል። Iron እኛ ምድር ላይ የተቀላቀለው ወይም ይህ ብረት iron ore የሚባለው ክፍል እኛ ምድር ላይ የተቀላቀለው ከ4.54 ቢሊየን ዓመታት በፊት ነው። ከ4.54 ቢሊየን ዓመታት በፊት iron ore የሚባለው ከምድራችን ክፍል ጋር በታላቅ ፍንዳታ መሰረት ምን ሆነ? ተዋሃደ። ከርሰ ምድር ጋር ተዋሃደ። So የምድር ክፍል ሆነ። ከዛ በፊት ግን የምድር ክፍል አልነበረም። በታላቅ ፍንዳታ አማካኝነት የምድር ክፍል የሆነ ነው። ስለዚህ ይሄ iron ore የሚባለው የብረት ምንጭ ራሱ ከ4.54 ቢሊየን ዓመታት በፊት ከምድር ጋር የተቀላቀለ እንጂ የምድር ክፍል አይደለም። ስለዚህ አላህ ሱብሓነሁ ወተዓላ ምንድን ነው እያለ እየተናገረ ያለው? ብረትም በጠቅላላ የምድር ክፍል አይደለም፣ ከሰማይ አወረድን ሲል ሁለቱንም ነው። የትኛውንም meteorites iron ንም iron ore ንም፣ ሁለቱም የብረት ምንጮች የምድር አካል አይደሉም። So አላህ ሱብሓነሁ ወተዓላ ምንድን ነው እያለ ያለው? ምድርን form ባደረጋት ጊዜ፣ አላህ ምድርን በሚፈጥርበት ጊዜ የ iron ም ቅልቅል እንደሆነች claim እያደረገ ነው ማለት ነው። ስለዚህ አላህ ምድርን ለመፍጠሩ አንደኛው ምልክትም iron ore ከ4.54 ቢሊዮን ዓመታት በፊት ከምድር ጋር ተዋህዳ፣ okay፣ የእኛን earth ለመፍጠር አንዷ ምክንያት ስለሆነች ነው። ስለዚህ ያንንም ከሰማይ እንዳዘነበው ወይም እንዳመጣው ወይም ከሰማይ የመጣ እንደሆነ እዚህ ጋር ግልጽ አድርጎ ያስቀምጣል። ስለዚህ ምድርን ለመፍጠሩ ይሄ በጠቅላላ generally ምድርን ስናይ ነው ለመፍጠሩ ይሄ ማስረጃ ይሆናል። ታዲያ ምድርን ምን አይነት ቅርጽ ነው የሰጣት ስንል والأرض بعد ذلك دحاها ብሎ ያስቀምጣል። ምድርንም ከዚያ በኋላ ክብ መሳይ የእንቁላል ቅርጽ ያላት አደረገ፣ እንዲሁም ደግሞ ዝርግ አደረጋት ብሎ ያስቀምጣል። እንግዲህ iron ore የምድርን አካልና ይሄ ብረትን በተመለከተ እንዴት ከሰማይ እንደመጣ ተናገረ። ከዛ ደግሞ የምድር shape እኮ ዝርግ ሁና ለእኛ ስትታይ ዝርግ ሁና ነው የምትታየው። እኛ የምንራመደው ዝርግ ነው። አጠቃላይ generally ደግሞ እንቁላላማ ቅርጽ የሆነ የምድር ክፍል እንዳለን አላህ ሱብሓነሁ ወተዓላ ይናገራል። ይህንንም ከፈለጋችሁ እዚህ ላይ አይደለም ያስቀመጥኩት፣ እዚህ flat earth የሚል ፋይል አለ። እዚህ ላይ ማየት እንችላለን። Okay፣ ይሄው perfect sphere ምድር፣ ናሳ ምን ይላል? ምድር perfect sphere አይደለችም፣ ወይም ደግሞ ሙሉ ለሙሉ ክብ አይደለችም እና ነገር ግን ልክ እንደ እንቁላላማ ይሄ ሞለል ያለ የሆነ ቅርጽ ነው ያላት። እዛው ላይ የተጠቀሙት ፎቶ ምንድን ነው? ይሄ እዚህ ጋር የምታዩት ምድር እንደዚህ ሞለል ያለ ቅርጽ ያላት እንጂ okay straight sharp የሆነ ክብ አይደለችም ብሎ ያስቀምጣሉ ማለት ነው። ይሄ እንኳን ረዥም ነው። ስለዚህ አጠቃላይ ከማብራራ እንዲሁ ልለፈው። والأرض بعد ذلك دحاها የሚለው ምድርንም ከዚህ በኋላ ዘረጋት የሚለው دحاها የሚለው ቃል ዘረጋ የሚል ትርጉምም አለው፣ ክብ አደረገ የሚልም ትርጉም አለው። An Arabic English lexical ላይ እዚሁ ትርጉሙን ማየት ትችላላችሁ፣ ክብ ማለትም እንደሆነ ማለት ነው። ሌላው ደግሞ The Quran and the Orientalists የሚለው page ላይ دحاها የሚለውን ቃል በተመለከተ "But the exact and correct meaning of the term, keeping in view its root, rather provides a very positive Quranic evidence" ምናምን ብሎ እዚህ ጋ የታለ shape like፣ እዚህ ጋር እንደምታዩት shape like دحاها የሚለው ቃል ማለት ነው an egg ይላል። ስለዚህ ልክ እንደ እንቁላላማ አይነት ቅርጽ ነው ያደረገ። So አላህ ስብሐነ ወተዓላ መጀመሪያ ሲፈጥር ምን አደረገ? ከሰማይ ብረትን አወረደ፣ ከምድር ጋር አዋሃደ። ምድርን ደግሞ ክብ የሆነ ወይም ሞላላ ቅርጽ የሆነ እንትን አሳየ ማለት ነው። አስቀመጣት ማለት እንደዛ አይነት form ሰጣት። ታዲያስ ተራራዎችንስ? ተራራዎችንም አላህ ሱብሓነሁ ወተዓላ ነው የፈጠረ። So ተራራዎችን ለመፍጠሩስ ምንድን ነው ማረጋገጫው ስንል የትም ቦታ የማናገኘውን ትልቅ claim እናገኛለን። እንግዲህ የምድርን አጠቃላይ shape አይተናል፣ አፈጣጠሯን፣ የምድር አካል የሆነው ብረት የተባለው ነገር ከሰማይ እንደወረደ እንጂ originally የምድር አካል እንዳልሆነ አይተናል። ተራራን በተመለከተስ እሱ ተራራን ፈጣሪ ነው ምናምን ብቻ እኮ አይደለም ይለን። አላህ ሱብሓነሁ ወተዓላ እኮ ሁሉንም እውቀቱን እንደሚያውቅ ነው እያሳየን ያለው። By the way በሱራ 27 ሱረቱ ነምል ላይ ቁጥር 88 ላይ እንደዚህ ይላል። ጋራዎችንም አለ እርሷ እንደ ደመና አስተላለፍ የምታልፍ ስትሆን የቆመች ናት ብለህ የምታስባት ሆና ታያለህ። የዚያን አለ ነገሩን ሁሉ ያጠነከረውን የአላህን ጥበብ ተመልከት፣ እርሱ በምትሰሩት ሁሉ ውስጥ አዋቂ ነው አለ። አላህ ስብሐነሁ ወተዓላ በምንሰራው ሁሉ ውስጥ አዋቂ መሆኑን ሲገልጽልን ከምን ጋር ነው compare አድርጎ የገለጸልን? ይሄ የምታዩቸው ተራራዎች እኮ አሉ። አሁን እነዚህ ተራራዎች አሉ። ስታዩቸው እኮ የቆሙ ነው የሚመስሏችሁ። ነገር ግን ደመና ልክ እንደሚያልፈው አላ ቀስ ያለ አተላለፍ እንዳለው ሁሉ ልክ እንደ ደመና ግን አስተላለፍ ታልፋለች እኮ እች ተራራ። በጣም በዝግታ እኮ ተራሮች ይንቀሳቀሳሉ። አንተ ግን የቆመች ናት ብለህ የምታስባት ሆና ታያለህ አለ። አንተ ግን ተራራ እንደሚንቀሳቀስ እኮ አታውቀውም። የፈጠርኩት ግን እኔ ስለሆንኩ ተራራዎች በጣም በዝግታ እንደሚንቀሳቀሱ እየነገረ ነው ማለት ነው አላህ ሱብሓነሁ ወተዓላ። እንዴ ተራራ ማን ይንቀሳቀሳል ብሎ የሚያስበው ሲጀመር አይደለም ከ1400 ዓመታት በፊት፣ አሁንስ እኛ እናስባለን እንዴ ተራራ ይንቀሳቀሳል ብለን? እንዴት ነው አእምሯችን ላይ እንደዚህ የሚመጣ? አንድ ሰው እኮ ወይም ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለምሳሌ የሆነ ነገር ለማውራት እንኳን ቢሉ፣ የሆነ ነገር ለማውራት እንኳን ቢፈልጉ ምናምን ለምንድን ነው እንደዚህ በጣም ከባድ የሆነ የማይታመን ነገር የሚናገሩት? ምክንያቱም ቁርአንን ስናየው ለዛ ዘመን የወረደ ብቻ ሳይሆን ይኸውን ምን አይነት ገለጻ ነው ሱብሃነላህ ብለው ይቀበሉታል በጊዜው የነበሩ ሰዎች። ምክንያቱም Arabic የሆነ አቀማመጡና ቃሉ የሚገርም ስለሆነ። እኛ ላለነው ስንዴ ቆይ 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 እንላለን። ተራራ ይንቀሳቀሳል እንዴ እንላለን። ተራራ ይንቀሳቀሳል እንዴ? No, no, no። ስለዚህ አላህ ሱብሓነሁ ወተዓላማ ውሸታም ሊሆን ይችላል ወይም ደግሞ እየዋሸ ይሆናል ነው። Mountains in motion ብሎ ሳይንስ በ2018 ያስቀመጠው ነገር አለ። Updated የሆነው በስንት ነው? August 23 August 2024 ላይ ምንድን ነው ያስቀመጠው ነገር? ይኸው በምድር ውስጥ ያለውን ዑደት ሰዎች ሊያዩና ሊመለከቱ አይችሉም። Moving mountains ይላል። ይሄ Alps researchers detected decade of movements ይላል። እንግዲህ ሰዎች እዛ ላይ የቆሙ ሰዎች፣ ተራራው ላይ የቆሙ ሰዎች ተራራ እንደሚንቀሳቀስ እኮ አያውቁም። ነገር ግን ተራሮች አለ፣ ተራሮች ግን ምንድን ነው 1.5 ሚሊሜትር በጣም ትንሽ ነው። By the way እቺ ጣት ትታያቸዋለች። 1.5 ሚሊሜትር ማለት ልክ እንደዚህ ነው። እንደገና ደግሞ 1.8 millimeters ማለት 2 ሴንቲሜትር ማለት 2 ሴንቲሜትር ማለት ይሄ ሁለት ጣት እዚህ ወደዚህ ያለውን ስፋት አስቡት። 2 ሴንቲሜትር ማለት ነው። ይሄን ያክል size 1.5 ወደ ጎን፣ 2 ሴንቲሜትር ደግሞ ወደ ላይ እኮ ከፍ ይላል ተራራ። ተራራ ይንቀሳቀሳል እያለን ነው ሳይንስ። ተራራ እኮ በዚህ ደረጃ በየአመቱ every year በየአመቱ በዚህ ደረጃ ይንቀሳቀሳል። ተራራው ላይ ያሉ ሰዎች ግን ተራራ እንደሚንቀሳቀስ አያውቁም፣ እነሱ አያውቁም ብሎ ሳይንስ ያስቀምጣል። አላህ ሱብሓነሁ ወተዓላ ምንድን ነው ያለ? ተራሮች እንደ ደመና አስተላለፍ የሚያልፉ የሚንቀሳቀሱ ሲሆን አንተ ግን የቆመች ናት ብለህ የምታስባት ሆና ታያለህ አለ። ስለዚህ አላህ ተራራን ለመፍጠሩ የተራራን ዑደት ምን አይነት እንቅስቃሴ እንዳለው በመግለጽ ነው ያሳየን ያስቀመጠልን ማለት ነው። ሌላው አላህ ሱብሓነሁ ወተዓላ መሬት እንዳታረገርግም ተራሮችን ችካል እንዳደረገ ይናገራል። የመሬት ማረግረግ ወይም መንሸራተት የሚባለው ነገር ለመከላከል ተራሮችን ችካል እንዳደረገ አላህ ሱብሓነሁ ወተዓላ ያስቀምጣል። ይህንን ነገር በሌላ ቀንም ማየት እንችላለን ኢንሻአላህ፣ አላብዛባችሁ። ስለዚህ አስቢው መሬትን እንዴት form እንዳደረገ ገለጸ። ከመሬት ላይ ያሉ ተራራዎችን እንዴት እንደፈጠረ ገለጸ። በዚህ እኮ አላቆመም። የሚያስገርም ነገር ይናገራል። ታዲያ መሬት እንትን የምድር ክፍል መሬት ብቻ ነው እንዴ? ከምድር እኮ አብዛኛውን percent የሚሸፍነው ምንድን ነው? ወንዝ ነው፣ ውሃ እኮ ነው፣ ውቅያኖሶች እኮ ናቸው አብዛኛውን ክፍል የሚሸፍኑት። ታዲያ ውቅያኖስን እሱ ለመፍጠሩ ምንድን ነው ያስቀመጠው ማስረጃ? እሱ መፍጠሩን ማሳወቁ ምንድን ነው ያስቀመጠው ማስረጃ ሲባል አላህ ሱብሓነሁ ወተዓላ ሁለት የተለያዩ ባህሮችን እንደለቀቀና በመካከላቸው ግርዶሽ እንዳለ ያው ሰምተሽ ይሆናል ከዚህ በፊት በጣም ብዙ ጊዜ የሚቀመጥ ነገር አለ። ከዛ የተለየ ነገር ግን እዚህ ጋር ያስቀምጣል። ይሄኛው ከዛ የባሰ በጣም ከባድና ማንም ሊያውቀው የማይችል ነገር ስለሆነ እሱን ላቅርብልሽ። ሱረቱ ኑር የብርሃን ምዕራፍ ምዕራፍ 24 ቁጥር 40 ላይ ምን ይላል? ወይም መጥፎ ስራዎቻቸው አለ። የመጥፎ ስራዎችን ምሳሌ ሲያስቀምጥ ነው። ከበላዩ አለ ማዕበል፣ ከበላዩ ደመና ያለበት ማዕበል አለ። ከበላዩ ማዕበል አለ። አስቢው፣ ከበላዩ ምን አለ? ማዕበል አለ። ከማዕበሉ በላይ ደግሞ ያው ደመና ነው፣ ሰማይ ነው፣ ደመና ነው ያለ። ከማዕበል በላይ ማዕበል አለ እያለን ነው አላህ። Okay፣ ከበላዩ ማዕበል፣ ከበላዩ ደመና ያለበት ማዕበል በሚሸፍነው ጥልቅ ባህር ውስጥ አለ እንዳሉ ጨለማዎች ነው አለ። እንግዲህ ከማዕበል በላይ እኮ ማዕበል አለ አለ። እናንተ የማታውቁት ውስጣዊ ማዕበል አለ። ምድር ላይ ያለ እንትን ውቅያኖሶች ላይ ያለ ውስጣዊ ማዕበል አለ። ከላይ ከምታዩቸው ማዕበሎች ውጪ ውስጥ ላይ ደግሞ ማዕበል አለ። እንግዲህ በረሃ ላይ የሚኖር ሰው ነው ስለ ማዕበል የሚያወራው። አንድ ነው። ሁለተኛስ እንዳሉ ጨለማዎች ጥልቅ ባህር ውስጥ እንዳሉ ጨለማዎች አሉ። እነዚያ ከፊላቸው ከከፊሉ በላይ ድርብርብ የሆኑ ጨለማዎች ናቸው አለ። ውቅያኖስ ውስጥ ያሉ ጨለማዎች ደግሞ ምን አይነት ናቸው አለ? ከፊላቸው ከከፊሉ በላይ ድርብርብ የሆነ ጨለማ አለ። ጨለማው እኮ ድርብርብ ነው። በዚህ ነው እንዳያቆመ። በዚህች የተሞከረ ሰው አለ እጁን ባወጣ ጊዜ ሊያያት አይደርስም። እዛ ድርብርብ ጨለማዎች መካከል እኮ ወደ ውስጥ በገባችሁ ቁጥር ማለት ከነዚህ ድርብርብ ጨለማዎች ውስጥ እጃችሁን እንኳን ብታወጡ ልታዩት በማትችሉበት ደረጃ ድፍን ያለ ጨለማ ውስጥ ትደርሳላችሁ ነው። ምን ላይ? ውቅያኖሶች ላይ። ይህንን ፎቶ እዩት። ይሄ ሙሉ ለሙሉ የምታዩት ብርሃን ነው። ይሄ ብርሃን የመጀመሪያው የውሃው ክፍል ላይ የሚመለስ ብርሃን አለ ማለት ወደ ውስጥ የማይገባ ብርሃኑ እየቀነሰ እየቀነሰ ይመጣና እስከ ስንት ድረስ? እስከ 200 ሜትር ድረስ ትንሽዬ ብርሃን ይታያል። ከ200 ሜትር በታች ግን ጥቅጥቅ ያለ ደመና እንትን ጨለማ ብቻ ነው ማለት ነው የሚታየው። በዚህ ዙሪያ ሳይንስ ምን ይላል? Oceans የሚል መጽሐፍ አለ። በ ocean ኦች ዙሪያ ላይ፣ oceanology ነው የሚባለው I think። በ ocean ኦች ዙሪያ ላይ የተደረጉ ምንድን ነው ጥናቶች ናቸው። ሊዱ ካለሽ ተመለሽ። ሊዱ ካለሽ ተመለሽ። አዎ አይተናል እኮ ወጣች ተሰጣት አይተናል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። Okay ሊዱ ተመለሺ። ያው እንትን እያለሽ ካልሆነ፣ እየተሰማሽ ካልሆነ ብዬ ነው። ለዛ ነው ማቆሙ። ተመለሽና እንቀጥል። እስካሁን ባየናቸው እንግዲህ universe ን አላህ ሱብሓነሁ ወተዓላ ለመፍጠሩ ባለው እውቀት፣ universe ላይ ባሉ ዑደቶች መሰረት በጣም በቃ ከሱ ሌላ ማንም አካል ከፈጣሪ በቀር ሊያውቃቸው የማይችሉ ነገራቶችን በአጽናፈ ዓለም ውስጥ አስቀመጠ። ምን እንዳለው እሱ ራሱ ቃል እንደገባው መሰረት ምን ብሎ ነው ቃል የገባ? በሱረቱል ፉሲለት ምዕራፍ 41 ቁጥር 53 ላይ እርሱም ቁርአን እውነት መሆኑ ለእነርሱ እስከሚገለጽላቸው ድረስ በአጽናፎች አለ። Okay፣ በአጽናፈ ዓለም በ universe በአጽናፎች ውስጥና በነፍሶቻቸውም ውስጥ ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለናል። ስለዚህ በአጽናፎች ውስጥ ያሉትን ተአምራቶቻችንን እናሳያቸዋለን ባለው መሰረት ከአጽናፈ ዓለሙ ጀምረን የአላህ ሱብሓነሁ ወተዓላ እሱ ለመፍጠሩ ማስረጃ ሊሆኑ የሚችሉ ተአምራቶቻችንን እያየን ያለ ነው ማለት ነው። ስለዚህ አሁን አጽናፈ ዓለም ላይ የሚከናወኑ ነገራቶችን ከሱ በቀር ማንም ያውቃቸው እንደሌለ አይተናል። So የ universe ን expanding አይተናል። የፀሐይን የጨረቃን ጉዳይ አይተናል። ዙሪታቸውን በተመለከተም የደመናን ሁኔታ አይተናል። ምድርን ደግሞ ስትፈጠር የነበራትን ነገር አይተናል፣ shape ዋን ጨምሮ። ከዛ የተራሮችን አፈጣጠር አይተናል። አሁን ደግሞ ትልቁ ክፍል የሆነውን የውቅያኖሱን part እያየን ነው። ስለዚህ ውቅያኖስን አላህ ሱብሓነሁ ወተዓላ ለመፍጠሩ ምንድን ነው ያስቀመጠው ነገር ወይም ደግሞ እኛ እንድናውቅ እንደ ማስረጃ ያገለገለን ነገር ምንድን ነው? ሰው በታሪክ መኖር አቁሙ። ክርስቲያኖችም ካላችሁ ታሪክን እርሱት፣ ታሪክ እርሱት። ሁሉም ሰው ይርሳው። Okay፣ ምንም ጥቅም ምንም ትርጉም የለውም። So ለእኛ ጋር ትርጉም ያለው ምንድነው? አላህ ሱብሓነሁ ወተዓላ ተአምራቶችን ለእኛ ሲያሳየን ምን አይነት ተአምራቶችን የሰጠን የሚለው ነገር ለእኛ ትልቅ ትርጉም ያለው ነው። ካለሽ ግቢ ሊዲያ፣ ከሌለሽ ደግሞ ያው የተወሰነ ነገር ልና ወደ ነፍሶቻችን ሳልገባ አቆመዋለሁ ማለት ነው።